ባለፈው ሳምንት ነው የጀመርነው። ባለፈው ሳምንት ስለ ሐዋርያት ሥራ ማብራሪያ ስሰጥ ነበረ። ለምንድን ነው ይህንን ትምህርት ከሌሎች ክፍሎች ሁሉ ተለይቶ እንድናስተምር ወይ ደግሞ እንዳስተምረው የተፈለገበት ትልቁ ሚስጥር የሚለውን ባለፈው ሳብራራ ነበረ። ምክንያቱም ከሌላው ክፍል ለየት ያለ ክፍል መሆኑ ብቻ ሳይሆን በብዙ በአሁኗ ባለችዋ ቤተ ክርስቲያን አገልጋዮችም ምዕመኖችም የተዘለለ ክፍል እንደሆነ ስናገር ነበረ። ተዘልሏል ማለት ምንድን ነው? አይሰበክም ማለት አይደለም፣ አይነበብም ማለት አይደለም፣ ሰዎች አያስተምሩትም ማለት አይደለም ብያለሁ። ምክንያቱም በሐዋርያት ሥራ በነበሩ አገልጋዮች በነበረችዋ ቤተ ክርስቲያን ውስጥ የነበሩ አገልጋዮችና ምዕመኖች የነሱ ሕይወት በአሁኗ ባለችዋ ቤተ ክርስቲያን ውስጥ ያሉ አገልጋዮችና ምዕመኖች ተግባራዊ አይደለም። ተግባራዊ ስላልሆነ ነው የተዘለለው። በሐዋርያት ሥራ ባለችዋ ቤተ ክርስቲያን ላይ የነበሩ አገልጋዮች የነበራቸው ባህሪ፣ የነበራቸው ተግባር አገልጋዮቹ ብቻ ሳይሆን ደግሞ ምዕመኖቹ ልክ በአሁኑ ባሉት ቤተ ክርስቲያን አገልጋዮችና ምዕመኖች ውስጥ ይሄ ባህሪ ይሄ ተግባር የለም። ስለሌለ ነው ተዘልሏል ብሎ እግዚአብሔር አምላክ ሊያስታውሰን የፈለገው። የተዘለለ ክፍል አለ፣ የተዘለለ ሕይወት አለ ብሎ ነው እግዚአብሔር የጀመረበት። ክብር ለኢየሱስ ይሁን። መስበክ አይደለም አለመዝለል፣ ማንበብ አይደለም አለመዝለል። ትክክለኛ በሐዋርያት ውስጥ የነበረ በሐዋርያት ስርዓት ውስጥ የነበሩ አገልጋዮችና ምዕመኖች በዛን ወቅት ላይ የነበረችዋ ቤተክርስቲያን የነበረው ዓላማ ተረስቷል። እነሱ ጋር የነበረው ዓላማ ስለ እግዚአብሔር መንግሥት ማስፋት፣ ስለ ሰዎች፣ ስለ ነፍሳት መዳን ነበረ የሚል ትኩረት ያለበት ሐሳብ ነበረ ባለፈው ሳምንት ስገልጥ የነበረው። ያው ድጋሚ ማብራራት ስለማይጠበቅብኝ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። በቆሮንቶስ ላይ በአንደኛ ቆሮንቶስ፣ በሁለተኛ ቆሮንቶስ እንዲሁም ደግሞ ገላትያ፣ ኤፌሶን ላይ፣ ሮሜ ላይ ባሉ ቤተክርስቲያኖች ላይ የነበሩ ምዕመኖች የነበሩ አገልጋዮች በሐዋርያት ዘመን ባሉ አገልጋዮችና ምዕመኖች እንደነሱ አይነት ባህሪና ተግባር አይደለም የነበራቸው፣ ይለያሉ። አሁን ላይ ያለችዋ ቤተክርስቲያን እንደውም ያሉት ምዕመኖችና አገልጋዮች በቆሮንቶስ ላይ፣ በነ ገላትያ ላይ፣ በነ ኤፌሶን ላይ፣ በነ ቆላስይስ ላይ ባሉ አይነት ቤተክርስቲያን ውስጥ ያሉ አገልጋዮችና ምዕመኖች የነሱ አይነት ባህሪ ነው አሁን ላይ ያለችዋ ቤተክርስቲያን ውስጥ ያሉ አገልጋዮችና ምዕመኖች የሚገለጡባቸው ባህሪ ተመሳሳይ ነው። ስለዚህ ነው በሐዋርያት ውስጥ ያለው ቸዋ ቤተክርስቲያን የእሷ ውስጥ የሚያገለግሉ አገልጋዮች ምዕመኖች ባህሪ በአሁን ላይ እየታየ አይደለም። ኮንፈረንሱን ቢደረግ በሐዋርያት ሥራ ባለችዋ ቤተክርስቲያን ላይ እሷን የሚያንጸባርቅ አይደለም። ቢሰበክም አስተምህሮ ቢሰጥም በሐዋርያት ሥራ ባለችዋ ቤተክርስቲያን የነበረው ዓላማ የሚያንጸባርቅ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ በዋናነት መነሻ አድርጌ የጀመርኩት ክፍል የሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያለውን ቃል በማንበብ ነበር። እሱም ቁጥር 6 እና 7 ላይ ትኩረት አድርጌያለሁ። ቁጥር 7 እና 6 ላይ እርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ብሎ መለሰላቸው። እሱ ስለ ሰማያዊ መንግስት ነው የሚነግራቸው፣ እነሱ ደግሞ ስለ ምድራዊ መንግስት ያወሩለታል። እሱ ስለመጣበት መንግስት ነው፣ ስለማይጠፋው መንግስት ይነግራቸዋል። እነሱ ደግሞ ስለሚጠፋው መንግስት፣ ስለተወለዱበት ሕጉን ስለሚያውቁት መንግስት ይጠይቁታል። ክብር ለኢየሱስ ይሁን። ከዚህ የተነሳ ይህንን መነሻ አድርገን ነው በማቴዎስ ወንጌል ምዕራፍ 3 ላይ መጀመሪያ ዮሐንስ የሚባለው አገልጋይ 1 ብሎ አገልግሎቱን ሲጀምር መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል መልእክት የነበረው አገልግሎት ነው ብዬ ስናገር ነበር። መልእክቱ መንግሥተ ሰማያት ወደ እናንተ ቀርባለችና ንስሐ ግቡ፣ ምክንያቱም በአሁኑ ዘመን ስለ እግዚአብሔር መንግሥት እየተሰበከ ስላልሆነ፣ የሚሰበከው ሌላ ሌላ ነገር ስለሆነ፣ በዋናነት እግዚአብሔር አምላክ ትኩረት ሊያደርግበት የፈለገው እዚህ ምድር ላይ ልጁን ኢየሱስን ሲልከው በዋናነት ስለ እግዚአብሔር ዘላለማዊ መንግሥት እንድናውቅና ያወቅናትን መንግሥት የምንወርስበትን መንገድ ጠንቅቀን እንድንረዳ። ክብር ለኢየሱስ ይሁን። ስለዚህ መጥምቁ ዮሐንስ መጣና መንግሥተ ሰማያት ቀርባለች፣ ወደ እናንተ ቀርባለች እና ንስሐ ግቡ ወደ መንግሥተ ሰማያት ወይ ደግሞ ወደ እግዚአብሔር መንግሥት መግባት የሚቻለው ንስሐ በመግባት ነው የሚል ቃል ባለፈው ሳምንት ስናገር ነበር። መግቢያው ንስሐ መግባት ነው። አንዳንዱ ምሽት ስለገባ፣ ሱባኤ ስለገባ፣ ገዳም ስለገባ አይደለም ብዬ ስናገር ነበር። ክብር ለኢየሱስ ይሁን። ምክንያቱም ከእግዚአብሔር ጋር የምንተዋወቀው የምንግባባው መጀመሪያ ንስሐ በመግባት ነው። ሰው ጥፋተኝነቱን ካላወቀ፣ የተበላሸ ማንነት እንዳለው ካላወቀ የመጣለትን እድል እንዴት ሊቀበል ይችላል? አንደኛ ስለ እግዚአብሔር መንግሥትን የሚሰበከው የእግዚአብሔር መንግሥት ሳያውቅ ሰው ስለ እግዚአብሔር መንግሥት ማውራት አይችልም። የእግዚአብሔር መንግሥትን ሳያውቅ ስለ ሰው ስለ ጽድቅ ማውራት አይችልም። መጀመሪያ የእግዚአብሔርን መንግሥት ማወቅ ያስፈልጋል። ብዙዎች የእግዚአብሔርን መንግሥት ሳያውቁ ነው ስለ እግዚአብሔር የሚሰብኩት። የእግዚአብሔርን መንግሥት ሳያውቁ ነው ስለ ጽድቅ የሚያወሩት፣ ስለ ቅድስና የሚናገሩት፣ ስለ ሃይማኖት የሚናገሩት። ስለዚህ መጀመሪያ የእግዚአብሔርን መንግሥት ሰው ማወቅ አለበት። የእግዚአብሔርን መንግሥት ካወቀ በኋላ ነው በዛ ውስጥ ያለውን ጠቃሚ የሆነውን ዘላለማዊ ነገር ተረድቶ ለሰዎች መናገር የሚችል። ስለዚህ ንስሐ በመግባት ነው ወደ እግዚአብሔር መንግሥት የምንገባው ብዬ ባለፈው ስናገር ነበር። ክብር ለኢየሱስ ይሁን። ሲቀጥል ደግሞ ሁለተኛው በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ ስትመለከቱት ሰው ዳግም በመወለድ ነው የእግዚአብሔርን መንግሥት መውረስ የሚችለው ብዬ ስናገር ነበር። የእግዚአብሔርን መንግሥት መውረስ የሚቻለው ዳግም በመወለድ ነው። የሞተ ማንነት እንዳለው አውቆ፣ ከአዳም የወረሰው የኃጢአት ውርስ እንዳለው አውቆ የገባው ሰው፣ ኢየሱስ ክርስቶስ መድኃኒት ሆኖ ወደዚህ ምድር እንደመጣለት ያወቀ ሰው፣ በኢየሱስ ክርስቶስ ዘላለማዊ በጸጋው የመጣውን አሰራር ተቀብሎ ዳግም የተወለደ ማንነት ነው የእግዚአብሔር መንግሥት መውረስ የሚችለው ብዬ ስናገር ነበረ። ክብር ለኢየሱስ ይሁን። የመጀመሪያው ፍጡር የሆነው አዳም፣ የመጀመሪያው ፍጡር የሆነችው ሔዋን በእነሱ የስህተት ምክንያት ሰው ከኤደን ገነት እንደተባረረ እንደወጣ፣ ትሞታለህ ይህንን ፍሬ ተብሎ ከተነገረው በኋላ፣ ትሞታለህ ማለት ያ ሰው አንድ ቢሆንም በማንነት ውስጥ ሶስት ነገሮች እንዳሉ፣ ነፍስ፣ ስጋ፣ መንፈስ። እነዚህ ሶስቱም ናቸው አንድ ላይ የሞቱት። ስጋው ሞቶ ነፍሱ አልቀረም። ነፍሱ ሞቶ መንፈሱ አልተረፈም። መንፈሱ ምን የሞተው፣ ነፍሱ ምን የሞተው፣ ስጋውም ነው የበሰበሰው። ስለዚህ ይሄ የሞተ ማንነት በክርስቶስ ኢየሱስ ዳግም ስራ አምኖ ተቀብሎ ዳግም ተወልዶ የቆመ ሰው ነው የእግዚአብሔር መንግሥት መውረስ የሚችለው የሚለውን ነገር ስናገር ነበረ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሌላኛው ማቴዎስ 5 ላይ ነው። ማቴዎስ 5 ላይ ከቁጥር 5 ጀምሮ ያለውን ስትመለከቱ ኢየሱስ ክርስቶስ ስላልተሻረው ሕግ አጥብቆ እያስተማራቸውና እየነገራቸው ነበረ። በዛ ክፍል ውስጥ ሁለት ነገሮች ይናገራል። ሁለቱም ተመሳሳይ ነገር ነው። የሚናገረው ቃል ምንድን ነው? በመንፈስ ድሃ የሆኑ መንግሥተ ሰማያት የነሱ ናትና የሚለውን ሐሳብ ነበረ ባለፈው ስናገር የነበረው። በመንፈስ ድሃ ማለት ምን ማለት ነው ብዬ ሳብራራ ነበረ። ፊልጵስዩስ ምዕራፍ 2 ላይ ከአብ ጋር እንደ መተካከል እንደ መቀማት ሳይቆጥር ራሱን ዝቅ አደረገ፣ ራሱን ባዶ አደረገ፣ የባሪያን መልክ ያዘ። ሁሉ ነገር የእሱ ሆኖ ሳለ ስለኛ ራሱን ባዶ አድርጎ ሞተ። ራስን ባዶ ያደረገ ማንነት እንደሆነ በፊልጵስዩስ 2 ላይ፣ እንደገናም ደግሞ መዝሙረ ዳዊት ምዕራፍ 50 ቁጥር 18 ላይ፣ እንዲሁም ደግሞ መዝሙረ ዳዊት ምዕራፍ 34 ቁጥር 17 እና 18 መንፈሳቸው የተሰበረ እግዚአብሔር አይንቅምና ይላል ብዬ ስናገር ነበር። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። ራሱን ዝቅ ያደረገ ማንነት ያለው፣ ትዕቢተኛነት ያልተመጻወተው ሰው እንደነበረ ስናገር ነበረ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እንደገናም ደግሞ በአራተኝነት የተቀመጠው ስለ ጽድቅ የሚሰደዱ መንግሥተ ሰማያት የነሱ ናትና ይላል። ስለ ጽድቅ ረሃብ ጸንቶበት የተሰደደው።